ዛሬ እንደ ወረዳችን ሊሰብሰብ ብለን የተቀመጥነው የቤተ ክህነት ኃላፊዎች፣ የተቋም ኃላፊዎች እና የሚመለከታቸው አካላት እዚህ የመጣንበት አንድ ነገር አለና እሱን በደንብ መያዝ መቻል አለብን። እንግዲህ የሚታይም የማይታይም በየወረዳችን ወይም በየአካባቢያችን በቀበሌያችን የተለያዩ ሀብቶች አሉ። እነዚህን ሀብቶች እንዴት እንጠብቅ፣ እንዴት ወደ ትውልድ እናሸጋግር፣ እንዴት እንጠብቃቸው በሚል ሰፊ ውይይት ከኛ ይጠበቃልና እዚህ የተሰባሰብን ሰዎች ወይም የመጣን ሰዎች እነዚህን ነገሮች አንድ ባንድ እየገጠሙን ያሉን ችግሮች ወይም ደግሞ እያጋጠመን ያለውን ችግር ወይም የውጭ ባህል የእኛን የአካባቢያችን ካለባበስ ጀምሮ እየቀየረ ያለውን እንዴት የራሳችን እናስቀጥል በሚል ሰፊ ውይይት እንደምታደርጉ ተስፋ እናደርጋለን። ለዚህም በየአካባቢው የሚያጋጥመን በነፃነት ሀሳቦቹን እያወጣን በጋራ የጋራ መፍትሄ ያስቀምጠን ለተግባራዊነቱ ደግሞ ቤተ ክህነት ያላችሁም ወይም ደግሞ በሁሉም የእምነት ተቋማት ያለን ሰዎች ትልቅ ኃላፊነት አለብን፣ ለትውልዱ የምናወርሰው ስለሆነ። ስለዚህ ከኛ ምን ይጠበቃል፣ ከመንግስት ምን ይጠበቃል የሚለውን በሰፊው ተወያይተን ዛሬ የተሻለ እልባት ሰጠንበት የምንለያይ መድረክ ይሆናል ብዬ ነው የማስበው።
ከዛ ውጭ ግን አሁን ኢኮኖሚ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ትርጉም ተሰጥቶት ትልቅ የሀብት ምንጭ እንደሆነ ማንም ያው ስለምታውቁት በዚህን ዓመት አሁን ቱሪዝም አንዱ የ brand ሆኖ እየታወቀ ያለ የኢኮኖሚ part ሆኖ ለሀገራችን ትልቅ ለውጥ እያመጣ ያለ ቱሪዝም ነውና ቱሪዝም በራሱ ጊዜ ቀኑ ተሰይሞለት ቀን ተሰጥቶት መስከረም 17 በየዓመቱ ይከበራል። መስከረም 17 የቱሪዝም ቀን ተብሎ ትልቅ ንቅናቄ ተፈጥሮ ከሀገር እስከ ከዓለም እስከ ወረዳ ድረስ እስከ ቀበሌ ድረስ አዲስ እሳቤ ለቱሪዝም በሚል መሪ ቀን እናከብረዋለን ማለት ይቻላል።
በመስህብ ቦታዎች የመሰረተ ልማት አለመሟላት ቅድም ያየነው ለምሳሌ ጋናን መውሰድ እንችላለን። በእኛ ወረዳ ካሉ ሩቅ ቀበሌዎች ጋና አንዱ ነው። ግን ጥንታዊ የሆነ በ1414 በአቡነ ዮሐንስ የተገነባ ጥንታዊ ቤተክርስቲያን አለ። ያያችሁት ውጨኛው አሁን በቅርቡ በ1958 አካባቢ ውጨኛው ተሰራ እንጂ ከውስጥ ያሉት ጥንታዊ ናቸው። በሮቹም የሳንቃ በር ናቸው። ስዕሉም አጼ ፋሲል ያሳሉት በ17ኛው ክፍለ ዘመን የዛን ዘመን ጥበብ የሚገልጽ የስዕል ጥበብ አለበት። ግን አደጋ ላይ ነው፣ መንገድ የለውም። በወረዳ ደረጃም ጽሕፈት ቤቱ ተቋቁሞ ያን ነገር እንዲጠገን ቅርሶቹ በአግባቡ የስዕል ጽዳት እንዲደረግለት የበጀት እጥረት አለ። ስለዚህ የሚመለከተው አካል ከዚህ በኋላ በዚህ መልኩ እንዲደግፈን ደጃች ማሩን መውሰድ እንችላለን። አልተከለለም። ባለችን በጀት አስራ ምናምን ሺህ ብር አወጥተን አሁን ለማስካብ ሞክረናል ካለችን በጀት አንስተን። ስለዚህ በቀጣይ በበጀት አስደግፎ ይሄን ቅርስ እንዴት አድርገን ጠብቀን ለሚቀጥለው ትውልድ እናስተላልፈው።
የጉራምባ ብቻ አይደለም፣ ደንቢያ እንዳለመታደል ሆኖ ካልሆነ በስተቀር በጣም ብዙ እንግዲህ ጎንደር ከመመስረቷ በፊት ላይ በማዕከልነት ወይ ደግሞ በኢትዮጵያ በማዕከልነት ስታገለግል የነበረች ቦታም ናት፣ ወይም ደግሞ የኢትዮጵያ ዋና center ናት ማለት እንችላለን። ለጎንደር መመስረትም ትልቁ አስተዋጽኦ የነበራት ደንቢያ ናት። እንዳጠቃላይ ስናይ ለምሳሌ እንመልከትና የጎንደር ነገስታት አብዛኛዎቹ ጉልታቸው ደንቢያ ነው። ከዋዋ እስከ ስማኑ ድረስ ያሉ ስንመለከት ትልቅ land grant ወይ ደግሞ ይሄ ጉልት መሬታቸው መነሻቸው እዚህ እንደነበር ያሳየናል። ሌላው ቤተክርስቲያን ስንመለከት አሁን ለጎንደር ቤተክርስቲያን መመስረት አሁንም የደንቢያ አስተዋጽኦ እጅግ የጎላ ነው። ለምሳሌ እንደ ምሳሌ ላንሳ። የደብረ ብርሃን ስላሴ እንመልከትና 177 የደንቢያ ቀሳውስት የጉልበት ስራ የክህሎት አስተሳሰብ ትልቅ ሚና አለበት። አሁን እንደ አጠቃላይ ሆኖ ግን ስናየው ቱሪዝሙ እየተሰራበት አይደለም፣ ወደኋላ ቀርቷል።
በመጽሔትም ራሱን ችሎ ቅድም ወንድሜ እንዳለው የጉራምባም አጠቃላይ የነዚህ መስህብ የሆኑ ቅርስ ታሪካዊ የሆኑ እንትኖች በሰነድ ተሰንደው ለተተኪው ትውልድም መዳረስ አለበት እና በአጠቃላይ ጥሩ እንትን እንዳለውና ሌላው ግን የተዘነጋ እስካሁን ማለት ነው እስካሁን አሁን ባህልና ቱሪዝም እውነት ለመነጋገር ተረስቷል። መረሳት የለበትም። ራስ ማለት ባህልና ቱሪዝም ጠቅላላ የአጠቃላይ ታሪካዊ የሆነ ራስ የአናት ማለት ነው።
ቋሚ ቅርስ ቦታዎችን የማስከለል የባለድርሻ አካላት ተሳትፎ ማነስ ይላል። የዚህ አካላት ማን ነው? ተሳትፎ አካላት ያነሰው ማን ነው? ባለቤቱ ማን ነው? ለዚህ ቦታ ሊያገኝለት ቦታው ሊፈጸምለት ቦታ ላይ ሆኖ ቦታው ሊያገኝ ይችላል ብዬ አስባለሁ። ስለዚህ ይህ ሲባል ምንድን ነው ዋናው?
ከዚህ ቤት ያለ የሃይማኖት ብቻ ሳይሆን፣ የሃይማኖት መሪ ብቻ ሳይሆን፣ በሌሎች ክልልም በሌሎችም ቦታ ያሉ የሃይማኖት አባቶች ይህንን ቅርጽና ይህንን ቦታ የማስከለል የማስወሰን የባለ ድርሻ ኃላፊነት ማን ይሆናል? የሃይማኖት አባት ይሆናል ማለት ነው። የሃይማኖት አባት እኮ ትልቅ ደረጃ አላቸው አለን እኮ፣ ተሰሚነት አለ፣ ተቀባይነት አለ። እንዲህ እናደርጋለን ቢል የሃይማኖት አባት አይንቀሳቀስም እኮ ህዝባችን። ስለዚህ ይህ መሆን ያለብን ምንድን ነው? የሃይማኖት አባት አንድነት መፍጠር አለብን።
በዘርፉ የተደረጉ ጥናቶች ብዙ የዓለም ሀገራትን ዋቢ በማድረግ ምሁራን ምስክርነታቸውን ይገልጻሉ።